መከለሻ መከለሻ መከለሻ።
This will be an important for the country.
ዋና ዓላማው የሀገር ውስጥ የግብርና ምርቶችን እሴት ጨምሮ ወደ ውጭ በመላክ ከውጭ የሚገቡ ምርቶችን መተካት ነው።
መከለሻ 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 መዓዛ።
ማይክሽን መከለሻ የእናት ጓዳ ማስታወሻ ነው።
ጥሞት ሲበላ ደስ ይላል መከለሻ መከለሻ።
ሞክራችሁ እናንተም እንግዲህ ጥሩ ደንበኛ እንደምትሆኑ expect እናደርጋለን።
ደስ ይላል መከለሻ መከለሻ።
አልፋራጅን በጣም ማመስገን እንፈልጋለን። Thank you very much።
በአይነት በጣም ልዩ ነው። ከዛ ደግሞ ጣዕሙ ደግሞ ሲቀመስ በጣም በጣም ልዩ ነው።
96 team ኦችን አሰልጥነን ወደ ማስታወቅ ስራ ገብተናል።
ጥሩ product ነው። Good communication ይፈልጋል። ስለዚህ እሱን በደንብ ስንሰራ ነበር።
ልዩ ጣዕም የሚሰጠውን ማይክሽን መከለሻ ይፋ የምናደርግበት ሚዲያዎችን የምናስተዋውቅበት ስነስርዓት ላይ ተገናኝተናል። ወደ መድረክ የምጋብዘው ክቡር አቶ ወሊድ ሐዚም ዳፈር ናቸው። ማን ናቸው የሚሉትን ባጭሩ brief ላድርጋችሁ። ከ30 ዓመት በላይ በዓለም አቀፍ ንግድ ውስጥ የካበተ ልምድና የነጠረ ስም አላቸው። እኚህ መሀል የምታዩቸው ሰው ላለፉት 22 ዓመታት ደግሞ ሸኖ በዛው እንደ ቅቤው ቀልጠው ተዋደው የቀሩ ሰው ናቸው። ከ10 በላይ እሴት የተጨመረባቸው የግብርና ምርቶችን በማምረት በማቀነባበር ወደ አሜሪካ፣ አውሮፓ፣ መካከለኛው ምስራቅ፣ ኤዥያ የሚልኩ፣ ዱባይ ውስጥ ደግሞ አሉ ከተባሉ ተጽዕኖ ፈጣሪ የተሳካላቸው የንግድ ሰው ናቸው። ኢትዮጵያ ውስጥ መጥተው ሎንግ ሪቨርን ታጠቅ ኢንዱስትሪ ዞን ውስጥ ገብተው በርካታ ኢትዮጵያውያን ፋብሪካ ውስጥ የሚሰሩ፣ ሽያጭ ላይ የሚሰሩ፣ የንግድ የስራ እድል የፈጠሩ ናቸውና በጣም ምስጋና ይገባቸዋል። ክቡር ወሊድ ሐዚም ዳፈርን በክብር ወደ መድረክ ጋብዛለሁ።
My name is Walid Dafer. I'm the managing director of Long River Agro Industry.
ዋሊድ ጃፈር እባላለሁ። የሎንግ ሪቨር አግሮ ኢንዱስትሪ ስራ አስፈጻሚ ነኝ። ዛሬ ይህንን መግለጫ በማድረጋችን በጣም ደስተኞች ነን። የመጀመሪያ የሆነው ምርታችንን ማለትም መከለሻን ይዘን በመምጣታችን። ሎንግ ሪቨር አግሮ ኢንዱስትሪ የቅርብ ጊዜ ድርጅት ነው። ስራ ከጀመርን ገና 2 ዓመታችን ነው። በ2022 ማለት ነው። የተለያዩ እቅዶችም አሉን። የተለያዩ ምርቶችን በሀገር ውስጥ ባሉት ጥሬ እቃዎች ለማቅረብ እናስባለን።
Makalesha is actually as a very famous spices, actually authentic spices from Ethiopia.
መከለሻ ወደሚለው ስንመጣ መከለሻ በኢትዮጵያ በጣም የሚታወቅ ቅመም ነው። እኛም ይህንን ቅመም ከሸኖ ለጋ ቅቤ ጋር በማዋሃድ ለየት ያለ ጣዕም ያለው ነገር ማቅረብ ነው የፈለግነው።
The Ethiopian natural spices, plus the natural flavoring that will make it integrated as one product.
ስለዚህ ለተጠቃሚው ቀለል ባለ መንገድ እንዲጠቀመው አመች ሆኖ የተሰራ ሁለት ምርቶችን በአንድ ላይ የያዘ ቀላል ማጣፈጫ ነው ማለት ነው።
Two in one is a simple concept. Two products that's in one sachet that could be easier for the consumer.
ሙሉ ለሙሉ ተፈጥሯዊ የሆነ ምርት ነው። ምንም አይነት ኬሚካል ሆነ ተጨማሪ ንጥረ ነገር አይገባበትም።
Our factory is being built to have different product.
ኢንዱስትሪያችንም የተለያዩ የምርት ሂደቶችን ይጠቀማል። የመጀመሪያው የቅመማ ቅመም ሲሆን
Phase one is the spices. We have about 4 or 5 different products. Makalesha was the first one. So there will be another 4 products coming.
ከመከለሻ ባሻገር አራት ሌላ ምርቶች አሉ። ሁለተኛው ደግሞ ሶስ ነው። የተለያዩ የምግብ ሶሶችን እናመርታለን። ሌሎችም እንዲሁ ከምግብ ጋር የተያያዙ ምርቶች ናቸው። አሁን ላይ ለገበያ ባይወጣም ስራዎች እየተሰሩ ነው። በዚህ 3-4 ወርም በደንብ እናከፋፍለዋለን ብለን እናስባለን።
So it will be a fully integrated agro industry with the different products using mostly the raw materials of local market.
ኢንዱስትሪያችንም ሙሉ በሙሉ የሀገር ውስጥ ጥሬ እቃዎችን መጠቀም ላይ መሰረት ያደረገ ነው። ወደ ቢዝነስ ዓላማውም ስንመጣ ደግሞ ለህዝቡ እንዴት እናቅርበው የሚለውን የተለያዩ አዳዲስ ቴክኖሎጂዎችንና ከሀገር ውጭም የተለያዩ ባለሙያዎችን እያመጣን ሰራተኞችን ስልጠና እንዲወስዱ እያደረግን ነው። ይህ ደግሞ ሀገሪቱን በትልቁ ይጠቅማታል ብለን እናስባለን።
This is something that where is the main objective of the country and the high officials, as we understand from the investment office, from the ministry.
እንደተረዳነው ከሆነ የ Ministry of Industry እንዲሁም Trade ዋና ዓላማ እንዴት አግሮ ኢንዱስትሪውን እናስፋፋ የሚለው ነው። ስለዚህ እኛም ሀገሪቷ የራሷን ጥሬ ዕቃ ተጠቅማ ከ import ይልቅ ኤክስፖርት እንድታደርግ ለመደገፍ ነው።
Export of these raw materials as an added value downstream products by creating an added value locally, and that will give hard currency into the local country when we export this as a finished product.
ዋና ዓላማችን ሀገሪቷ በቂ ጥሬ ዕቃና የተፈጥሮ ሀብት ስላላት ከዚሁ እየተመረተ በኤክስፖርት ገቢዋ እንዲያድግ መስራት ዋና ዓላማችን ነው።
This is our main objective, and we hope that we can achieve.
በመጪዎቹ 2 ወይም 3 ዓመት ይህ እንደሚሳካ ተስፋ እናደርጋለን።
We are starting with the first phase and we'll move one by one. Thank you very much for your time and look forward to see you again in the near future. Thank you.
የዚህ የስርጭቱን ስራ እና አልፈራጅም አሉ። የ promotion፣ የሚዲያውን ስራ፣ የ sales ኡን ስራ ሲሰሩ ነበረ እና ኢተርናል እና ፖላር ፕላስ። ወደ መድረክ ምጋብዘው ፖላር ፕላስ Excellence Hub በጣም በአጭር ጊዜ ከተቋቋመ training እና event ላይ በጣም ተጽዕኖ እየፈጠረ ልዩነት እያመጣ ያለ ትልቅ ኩባንያ ነው። ወይዘሮ ቅዱስ ጌታቸው አጠቃላይ በሽያጩ ላይ ምን ተሰራ፣ እንዴት ሆነ የሚለው በቪዲዮ ማስረጃነት የተደገፈ ያቀርባሉ። ከዛ የሚዲያውን እንቅስቃሴ ደግሞ ካሌብ ከኢተርናል፣ አልፋራጆችም ዋና distributor ስላሉ ምላሽ እንሰጣለን ማለት ነው። ወይዘሮ ቅዱስን በክብር ልጋብዝ።
ክቡራን እንግዶቻችን፣ እኔ ማይክሽን መከለሻን ስገልጸው ማይክሽን መከለሻ የእናት ጓዳ ማስታወሻ ነው ያልኩት። ያው እና ሴትም እንደመሆኔ እጅግ በጣም ድካምን የሚያቀል product ሆኖ ነው ያገኘሁት። ማይክሽን መከለሻን ወደ ቢሮአችን ለማስታወቂያ ወይ ደግሞ ለ marketing ስራ ሲመጡ መጀመሪያ ወደ ህብረተሰቡ ከመግባቱ በፊት እራሳችን ላይ ነው የሞከርነው። ቤተሰብ፣ ጓደኛ፣ እንደዚሁም ደግሞ ወዳጅ ዘመድ ጠርተን ምግብ ሰርተን ስናበላው ሁሉም ሰው በአንድ የተስማማበት ነገር እጅግ በጣም ለጤና ተስማሚና በአጭር ጊዜ ውስጥ ደግሞ ትልቅ ደረጃ የሚደርስ product ነው። እንዲሁም ደግሞ ከዚህ product ጀርባ ደግሞ የ distribution ኑን የሚሰራው አልፋራጅ ትልቅ company ጋር አብሮ መስራቱ ራሱ አንድ plus የሚያደርገው ነገር ሆኖ ስላገኘሁት በዚህ አጋጣሚ ለአልፋራጅም ትልቅ ክብር ስላለኝ ነው። ይህንን product ደግሞ ከነሱ ጀርባ ሆነን ደግሞ የሁለቱን company የምናግዘው በ marketing ኡ የኢተርናል አለ። እኛም ደግሞ በ BTL ኡ direct ተጠቃሚው ጋር በመድረስ የተለያዩ የ marketing ስራዎች እንሰራለን ማለት ነው። እና እንግዲህ በአጭር ጊዜ ውስጥ እንግዲህ መስከረም መጨረሻ አካባቢ ነው ወደ ገበያ የወጣው። እኛ ግን መጀመሪያ ያደረግነው ነገር ወደ 96 team ኦችን አሰልጥነን ወደ ማስታወቅ ስራ ገብተናል።
አለ መከለሻ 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 መዓዛ ሲያውድ እንደሚያጠግብ መከለሻ ሰው ጥሞት ሲበላ ደስ ይላል መከለሻ መከለሻ።
ስሜ ቅድስት ጌታቸው ይባላል። የፖላር ፕላስ Excellence Hub CEO and founder ነኝ። ለማይክሽን ደግሞ በ marketing ኡ advise በማድረግ አጠቃላይ የ marketing ስራ የምንሰራው የኛ company ነው። ከማይክሽን ጋር በጣም ትልቅ ስራ ነው እየሰራን ያለ ነው። Specially ወደ ተጠቃሚው ወርደን ነው የምንሰራው። ለምን የእኛ ስራ marketing ስለሆነ መጀመሪያ በተለያዩ ቦታዎች ላይ ይህንን product awareness መፍጠር ነው። Product ኡ ምን አይነት ነገር ውስጡ እንዳለው፣ ከምን እንደተሰራ፣ ምን አይነት ጠቀሜታ እንዳለው፣ እንዴት እንደሚሰራም ጭምር ሼፎች በመያዝ እንደዚሁም ደግሞ የተደራጀ team ይዘን ነው በየህብረተሰቡ ጋር ወርደን ታች ድረስ ነው እየሰራን ያለ ነው። የተለያዩ ሼፎችን በማሰልጠን እንዴት ምግብ ላይ እንዴት ጨምረው መስራት እንዳለባቸው። በእርግጥ ያው ሙያን አናስተምርም። ሁሉም ሰው የራሱ ሙያ አለ። ኢትዮጵያኖች ደግሞ በዚህ አንታማም። ግን ምንድነው product ኡ እንዴት ነው የሚጠቀሙት፣ መጠኑ ምን ያህል ነው የሚጠቀሙት፣ ውስጥ ያለው ingredient ኦች ወይ ደግሞ ግብአቶቹ ከምን ከምንድን ነው የተሰሩት የሚለውን ነገር እና brand ኡ ላይ ነው focus። አሁን የመጀመሪያ step ያደረግነው brand ኡ ላይ ነው focus እያደረግን የምንሰራው marketing። እኔ ያስታወሰኝ የአያቴን ሙያ ነው። ስለዚህ ምንድን blend የሆነ የ spice ኡ blend ከብዙ ነገሮች የተሰራ ስለሆነ ድካምን የሚያቀል፣ በአሁኑ ሰዓት ላይ ሁላችንም በስራ ላይ ስለተጠመደ ምናልባት እንዲህ አይነት ነገሮች የማዘጋጀት ጊዜውም ላይኖረን ስለሚችል እንደዚህ አይነት ፋብሪካ ደግሞ ሲመጣ ደግሞ እሰይ በርቱ የሚያስብል ነገር ነውና ለዚህ ነው ማይክሽን መከለሻ የእናት ጓዳ ማስታወሻ ነው ብዬ ያልኩትኝ ወይ ደግሞ ያልነው እንደ team። እንግዲህ ማይክሽን ለየት ብሎ የመጣ ነው። ለምንድን ነው? ሁለት ነገር ነው በአንድ ጊዜ ይዞ የመጣው። አንደኛ የቅመማዎቹ ውህድ አለ። በዛ ላይ ደግሞ ተጨማሪ ደግሞ የሸኖ flavor ወይ ደግሞ የሸኖ ቃናው አለ። ስለዚህ ያው ምንድነው ወጣችን ላይ ቅቤ መጨመር አያስፈልገንም ማለት ነው። ስለዚህ ያንን taste ስለምናገኝበት enhance ስለሚያደርገው የምንሰራውን ነገር፣ ስለዚህ ቆንጆ ጣዕም ስላለው ለዛ ነው ለየት ብሎ የመጣው ያ ነው። በእርግጥ ቅመሞች በየቦታው ይሸጣሉ። ይሄ ግን ሁለቱን አንድ ላይ አጣምሮ ስለመጣ ለዛ ነው ልዩ ቅመም ነው ብዬ የምለው። የተለያዩ ባዛሮች ላይ፣ ህዝብ የሚበዛባቸው ቦታዎች ላይ፣ መኖሪያ መንደሮች ላይ፣ በእያንዳንዱ ቦታ ላይ እንዲህ አይነት መሰል አይነት የ marketing ስራዎችን እንሰራለን ማለት ነው። ከኢተርናል ደግሞ አቶ ካሌብን ጋብዝና ደግሞ social media ው ላይ እና እንዲሁም ደግሞ mainstream media ው ላይ የተሰራውን ነገር ደግሞ እሱ brief ያደርገናል። አቶ ካሌብ።
Congra ማለት እንፈልጋለን ሚስተር ወሊድን፣ እዚህ ፕሮጀክት ላይ ያሉት በሙሉ። ኢተርናልን ወክዬ ስናገር መጀመሪያ product ኡ እኛ ጋር ሲመጣ taste ማድረግ እንፈልጋለን ብለን በስነስርዓት taste አድርገን comment ኦች ነበሩን። Comment ኦችን ሰጠን፣ እንደዚህ ቢስተካከል፣ እንዲህ ቢቀነስ፣ እንዲህ ቢሆን አብረን discuss እናደርግ ነበር። አንድ ዓመት አካባቢ ሆኖናል ከተገናኘን። ጥሩ product ነው። እስካሁንም በነበረ mainstream media ላይም፣ BTL ኦች ላይም፣ activation ኦች ላይም፣ door to door sampling ኦች ላይም በነበረ የሰው feedback በጣም ጥሩ engagement ነበረው እና በጣም potential ያለው ቆንጆ product ነው። በዚህ አጋጣሚ ቀምሳችሁ እናንተም witness እንድትሆኑ እንጋብዛለን። ሀሳቡን ከጀመርንበት ለ marketing ስንነሳ እንደምታውቁት ሚዲያ ላይ ያላችሁ ሰዎች በደንብ ታውቁታላችሁ። ATL አለ፣ BTL አለ፣ ከዛ TTL social media ላይ influential ነው በዚህ ጊዜ። ጥሩ product ነው። Good communication ይፈልጋል። ስለዚህ እሱን በደንብ ስንሰራ ነበር። የተነሳንበት ሀሳብ በጣም ልዩ በጣም ልዩ የሚል ሀሳብ ነው። በጣም ልዩ ነው፣ በአይነት በጣም ልዩ ነው። ከዛ ደግሞ ጣዕሙ ደግሞ ሲቀመስ በጣም በጣም ልዩ ነው በሚል messaging ነው የመጣውና ከእሱ ተነስተን እነዚህ በምታያቸው ሁሉ ሚዲያዎች ላይ promote ለማድረግ ነው የተነሳ ነው።
መከለሻ ይጣፍጥልን መከለሻ ከማይክሽ።
ከዛ ውጭ social media ላይ በጣም exhaustively image ኦችን፣ ቪዲዮዎችን በተያዙ ወደ audience ኡ engage ለማድረግ ተሞክሯል ማለት ነው። እስካሁን social media ዎች ላይም ከዛ በተጨማሪ ሌሎች platform ኦች ላይም በጣም ጥሩ feedback እና ጥሩ engagement አለው ማለት ነው። ከዛ ሌላ አንድ wing social media ላይ social media ምን ያክል አሁን influential እንደሆነ ታውቃላችሁ። ስለዚህ influencer ኦችን መጠቀም አለብን። መለኛን ጠቅመን አንዳንድ ቪዲዮዎች ተሰርተዋል።
ዛሬ በመለኛ ገጽ ምስር ወጥ አሳያችኋል። ምስር ስትበሉ ደግሞ ጨጓራችሁን እንዳያማችሁ መፍትሄውን እነግራችኋል።
መለኛ እነዚህ የምታዩቸውን እዚህ ጋር የምታዩቸውን ቪዲዮዎች promote አድርጎ ከ400 ሺህ እስከ 600 ሺህ ብዙ engagement ኦች አድርጎ እሱ ላይ የምናያቸው feedback ኦች በጣም positive፣ በጣም ሰው interested እንደሆነ ነው። ሚካኤል ሽፈራው social media የምታውቋቸው ሰዎች ናቸው። ትዝታ ፈቃዱ፣ ሙሴ ሰለሞን እዚህ ላይም ሁለት ቪዲዮዎች በዚህ መልኩ engage ተደርጓል ማለት ነው።
ማይክሽን የተሰኘ ከተፈጥሯዊ ቅመማ ቅመሞች የተሰራ በጣም ልዩ ጣዕም ያለውና ጥራቱን የጠበቀ አዲስ መከለሻ ወደ ገበያ ተቀላቅሏል።
ማይክሽን መከለሻ በሸኖ ቅቤ ቃና የተዘጋጀ መሆኑ ደግሞ ልዩ ያደርገዋል። ቅቤ ለምኔ ነው? ቅቤም አያስፈልገንም።
የማይክሽንን የመከለሻ ቅመም ከባህላዊ ምግቦች በተጨማሪ ለተለያዩ የባህር ማዶ ምግቦች መጠቀም ትችላላችሁ።
በዚህ ጀምረናል። ከዚህ በኋላም exhaustively demand ም እያየን ስለሆነ በደንብ exhaustively እንመጣለን ማለት ነው። አመሰግናለሁ።
ካሌብንም ቅድስትንም በጣም አመሰግናለሁ። ማሲንቆን ሰምታችኋታል። እሷ ራሷ ማይክሽን ነች። መከለሻ ማጣፈጫ ሆና እንዴት እንዳሳመረችው አይታችሁታል። ይሄ original ሙዚቃውን ታውቁታላችሁ። So ሙዚቃው ራሱ የተመረጠበትን ሀሳብ በጣም ነው appreciate የማደርገው። So ኢተርናልም ፖላርንም በጣም ማመስገን እፈልጋለሁ። የአልፋራጅ managing director ክቡር አቶ አንዋር አይደሩስን ወደ መድረክ ይጋብዝ።
እንደዚህ አይነት ለየት ያለ እቃ ለ market ኡ ስለማምጣታቸው ለሚሰሩት ጥሩ ስራ ምስጋናችንን እናቀርባለን። Hopefully እቃውን ሞክራችሁ እናንተም እንግዲህ ጥሩ ደንበኛ እንደምትሆኑ expect እናደርጋለን። እናመሰግናለን።
በኢትዮጵያ በጣም ትልቅ ስም ያለው፣ በ distribution ደረጃ በጣም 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 golden ስምና መልካም ስም ያተረፈው አልፋራጅ ደግሞ ይህን ምርት distribute ለማድረጉ መያዙ በጣም successful እንደሚሆን መንገዱ አመላካች ነውና በዚህ አጋጣሚ አልፋራጅን በጣም ማመስገን እንፈልጋለን። Thank you very much።